ውድ ቤተሰቦቼ እንደምናላችሁ፣ ከኔ ጋር እግዚአብሔር ይመስገን። እንዴት ናችሁ ውድ ቤተሰቦቼ? እንግዲህ ያው ዛሬ ደግሞ ለየት ባለ በጣም ደስ በሚል ቪዲዮ ነው የመጣ ነው እና ከወደዳችሁት ቪዲዮዬን share like እያደረጋችሁ አበረታቱኝ እላችኋለሁኝ። ዛሬ ሩታዬና ቤቲ ይቅርታ ተጠያይቀዋል። ይቅርታ ለሰው ልጅ ታላቅነት ነው ማለት ነው። ይቅርታ ማድረግ ማለት ነው። ይቅርታ ማለትም ደግሞ ያው እንደዛው ነውና በጣም ነው ደስ ያለኝ ማለት ይቅርታ በመባባላቸው ማለት ነው። እና እንግዲህ ሩታዬም እንግዲህ የምትሄድ አይመስለኝም። ሩታዬ እንግዲህ ያው ይቅርታዋን ተቀብለሻል ኤፍሬምንም እሷንም እና እኔ እንደዚህ አልመሰለኝም ብላለች። ቤቲም አሳዘነች ማለት ነው። እንደዚህ አልመሰለኝም የሰው ሕይወት መበጥበጤ አሁን ነው የቆጨኝ ብላለች። አዎ መጀመሪያ ማስተዋል ነው፣ ትምህርት ነው፣ ሁላችሁም ትምህርት ነው ብላችኋለች። እና ሁላችንም ማስተዋል አለብን። እዚህ ጋር የአንድ ሰው ህይወት ብቻ አይደለም የሚበጠበጠው፣ የሩታ ህይወት ብቻ አይደለም የሚበጠበጠው ማለት ነው፣ የአብርሽም ነው። እና ማስተዋል አለብን ማለት ነው። እናንተ ደግሞ ውሸት ነው ምናምን የምትሉት ውሸት አይደለም። ይሄ እውነተኛ ፍቅር ነው። እውነተኛ ፍቅር ቢሆን ነው እዚህ ሁሉ ደረጃ እንጂ የውሸት ቢሆን ኑሮ ይሄ ይቅርታ ምናምን አያስፈልግም ነበር። ያው እሄዳለሁ እንዳለች ሩታ መሄድ ነው እና ውሸት ነው ምናምን የምትሉ ጎረቤት ነን ብላችሁ ምንም እንትን የለም ማለት ነው። የውሸት ነገር አይመስለኝም። እኔ በበኩሌ ውሸት ነው ብዬ አላምንም ማለት ነው። የአብርሽና የሩታ እውነተኛ ፍቅር ነው እንጂ እንደዚህ የድራማ ወይ የዩቲዩቡ ማሳደጊያ አይመስለኝም ማለት ነው። እናንተ ደግሞ የዩቲዩቡ ማሳደጊያ ነው፣ ውሸት ነው፣ እኛ ጎረቤት ነን ምናምን እያላችሁ የምትሉ አላችሁ ማለት ነው። እንግዲህ ውሸቱም እውነቱም ይለያል ማለት ነው። የሰው ልጅ እኛም እዛ ቤት ገብተን ሁላችንም ውስጣቸውን ገብተን አላየንም ማለት ነው። ውሸትም ይሁን እውነትም ይሁን ሁላችንም እዛ ውስጥ እስቲ ማን ነው ገብቶ ያያለ እንዴ? የቤቱን ታሪክ የሚያውቅ አለ? የማንንም የእናቴን ልጅ ታሪክ ራሱ አላውቅም ማለት ነው። ዝም ብለን የሰው እንትን ታሪክ እናውቃለን፣ ውሸት ነው እንደዚህ ነው እያል ባናወራ ሚዲያ ላይ ጥሩ ነው ብዬ ነው የምለው። ይሄ እውነተኛ ፍቅር ባይሆን ኑሮ ምን ይሄ ሁሉ እንትን አስፈለገ ኑሮ እና የሄሉ ወንድም ነው ደግሞ አንጥቶ የሚያስታለቃትና እሷም ይቅርታ አድርጋ ልዩ የሆነ ስጦታ ሰጥታችኋለች። በጣም ደስ ይላል። እና አንዳንዶቻችን ውሸት ነው እንደዚህ ነው ጎረቤት ነን እኛ ምናምን፣ ጎረቤትም ሁኑ ምንም ሁኑ እቤታችን ውስጥ እንኳን ተቀምጠው ታሪካቸውን የማናውቅ ሰዎች አሉ ማለት ነው። እንኳን እዚህ ጋር ስም ባገል ሰው ማለት ነው። አሁን እኔና ፈንትዬ ማለት ነው ለምሳሌ ልንገራቸው፣ እኔና ፈንትዬ የአንድ አገር ሰዎች ነን፣ የአንድ አካባቢ ሰዎች ነን። ግን የእሷን family ዎች ምንነት አላውቅም፣ የኔም family ዎች ምንነት አታውቅም። ስለዚህ አሁን ፈንትዬ ተነስታ ስለ እኔ family ዎች ማውራት አትችልም፣ አንድ አገር ስለሆን ማለት ነው። እኔም ስለ እሷ family ዎች ማውራት አልችልም፣ ለምን አላውቅም ታሪኩን። ስለዚህ የአንድ ሀገር ብትሆኑም የአንድ አካባቢም ብትሆኑ ታሪኩን አታውቁም ማለት ነው። ስለዚህ ዝም ብላችሁ እኛ እናውቅም ብላችሁ መዝጋት ይቻላል። ዝም ብላችሁ ከምታወሉት ማለት ነው። እኔ የምታወሉት ነው የምትገርሙኝ፣ የምታወሉት ነው የምትገርሙኝ። ይሄ እውነተኛ ፍቅር ነው። እውነተኛ ፍቅር ባይሆን ኑሮ ይህን ያህል ወር አይቀጥልም ነበር ማለት ነው። በ2 ወር በ3 ወር የሚቋረጥ ነገር ነው። እና ብዙ ልጆች አይተናል። በ2 ወር በ3 ወር ሲያቋርጡት ማለት ነው ፍቅረኛሞች ነን ብለው። እነዚህ ግን እውነተኛ ታሪክ ነው። ቀለበት እጇ ላይ እያያችሁ፣ ቀለበት ማለት እኮ ቃል ኪዳን ነው። እንትን የማይል ዝም ብሎ እኮ አይደለም ቀለበት የሚደረገው። ዝም ብሎ እኮ ይሄ artificial ወይ ምን አይደለም። እና ውሸት ነው ምናምን እያላችሁ የምትሉ እኔ ውሸት አይመስለኝም፣ ውሸትም አይደለም፣ እውነተኛ ፍቅር ነው። ስለዚህ አንዳንዶቻችሁ አለ ድራማው ሊጠናቀቅ ነው ድራማ ነው ምናምን። የሰው ልጅ እኮ እዛ ሚዲያ ላይ እንደዛ አፈቅረዋለሁ ብላ መታ ቤተሰቡም ሁሉ አይቆጣም ብላችሁ ማለት አትችሉም። እንደዛ ስታለቅስ እኛ ሁሉ ከፍቶናል፣ እንኳን ቤተሰቦቿ ማለት ነው። እውነቴን ነው የምላችሁ። እዚህ ጋር እውነት እውነቱን እየተናገራችሁ ሂዱ። ለዩቲዩብ ብላችሁ አትዋሹ። ውሸት ነው ምናምን የምትሉ ልጆች አላችሁ እንዴ። ስጦታ ምን አገባችሁ? ስጦታ ይስጧት፣ ታላቸው ይስጧት።
ታሏቸው ፍሪጅም ሆነ ቤትም ይስሩላት። እናንተ ምን አገባችሁ? እናንተ ሲሰጣችሁ አትቀበሉም እንዴ? እናንተ ስጦታ ሲሰጣችሁ አትቀበሉም? ማለተው አንወሻሽ እንጂ እናንተስ ቤት እየሸቀላችሁ አይደል እንዴ? እናንተ አሁን ስጦታ እንደው ብልክላችሁ አትቀበሉም? እናንተም የስደትን ነገር አይታችሁታል። እነሱስ ቢቀበሉም ማለት ነው ቢቀበሉም የስደትን እንትን ልፋቷን አያውቁትም። ግን እናንተ የስደትን ነገር የምታውቁት ራሱ ስጦታ መጣልን እያላችሁ እንደዚህ አለ እያላችሁ ሚዲያ ስታወሩ ነበር። አሁን ለሰው ሲሰጥ ምን አገባችሁ እናንተ? ይስጧ እንዲህ ስለ እነሱ እናትና አባት የሚያውቁት ራሳቸው ናቸው። ስለዚህ እኔ እቃወማለሁ፣ ግን ብቃወምም እኔ መብታቸው ነው መስጠት፣ እኔ ጉዳይ አይደለም። ስለዚህ እናንተ ዝም ብላችሁ እንትን አትበሉ ማለት ነው። ውሸት ነው ምናምን የምትሉ ልጆች ደግሞ እውነት ነው፣ እውነተኛ ፍቅር ነው የሩታና የአብርሽ ማለት ነው። እና እንዲህ እንትን አትንጨልጨሉ። ስጦታ ተሰጡ፣ አዎ እየተሰደብን ነው የምንሰላው። ዛሬ ተሰድበን ብንሰራ እናንተም ተሰድባችሁ ሰልታችሁ ነው አሁን ሀገር ላይ ቁጭ ብላችሁ እንትን የምትሉት እንዴ። ተሰጡ ምን አገባችሁ? እናቷ አባቷ እናት አባቷ ሊኖራቸው ይችላል። ምን ይታወቃል? ለእናት ለአባቷ የተለፋትን ይሆናል የምትሰጠው። ስለዚህ እኔ ይስጡ፣ ምን አገባችሁ እናንተ። እንዲህ እነሱ ለራሳቸው ያውቃሉ። እነሱ የራሳቸው ትላልቅ ሰዎች እኮ ናቸው። አረብ ሀገር እኮ ስትመጪ ዝም ብለሽ አይደለም የምትመጪው፣ ራስሽን አውቀሽ ነው። ስለዚህ መስጠት ካለባቸው ይስጡ። እኔ ምን አገባኝ፣ የራሴን ነው። ስለዚህ ስለ ራሴ ነው የማወራው። እና ውድ ቤተሰቦቼ ዝም ብለን ባናወራ ውሸት ነው እንትን ነው ውሸት አይደለም። እኔ እውነቱን ነው የምነግራቸው። ሩታና አብርሽ የውሸት ፍቅር ወይም የድራማ ወይም የዩቲዩብ አይደለም፣ እውነተኛ ፍቅር ነው። እቅፍ አልጎ ሳማት ያችኛዋን ሩታ እንደዚህ እቅፍ አልጎ አይስማትም እንዴ? እውነተኛ ፍቅር እኮ እንደዚህ አይደለም። እውነተኛ ፍቅር እኮ በእርጋታ ነው። ሁሉንም ነገር እንትሉ በስነ ስርዓት ነው እንጂ ዝም ብሎ ሜዳ ለሜዳ መሳሳም እንትን ማለት መተቃቀፍ፣ የተቃቀፈው ሁሉማ ቢጋባ ኖሮ የተበደለሰ። ስለዚህ እኔ እውነተኛ ፍቅር ነው ብዬ ነው የማስበው ማለት ነው። እንደኔ ነው ማለት ነው። እንደናንተ ደግሞ የፈለጋችሁትን ማለት ትችላላችሁ ማለት ነው። እኔ የራሴ ሀሳብ ነው እና ስለታረቁና ይቅርታዋን ስለተቀበለቻት ቤቲን በጣም ደስ ብሎኛል። ቤትዬም አዎ ይቅርታ ማለትሽ አስፈላጊ ነው፣ ታላቅነት ነው ይቅርታ ማለት ማለት ነው። እና እግዚአብሔር ደግሞ ላንቺ ያለውን ይሰጥሻል ማለት ነው። እና ሩታዬም አብርሽም ይቅርታዋን በመቀበላችሁ በጣም ደስ ብሎኛል። ዊንታም እንግዲህ ይዘህ መተሽ ሽማግሌ ሆነህ በማስታረቅህ ሁላችሁንም እናመሰግናለን ማለት ነው። እና ብዙ እንትን ባንባባል፣ ብዙ ሚዲያ ላይ ባንሰዳደብ፣ እንደዚህ ነው እንደዚህ ነው እንደዚህ ነው እንዴ እኛ ምንም እንሰደብ፣ አንቺ ምን አገባሽ? አንቺም ተሰድበሽ ነው አይተናል እኮ ስትሰሪ የነበረውን። ከሀገር ኢትዮጵያም ውስጥ እየተሰደቡ አይደል እንዴ የሚሰሩት? ይኸው አንቺስ እንደዚህ አረገች ሳለቀች እንትላለች እየተባልሽ አይደል እንዴ ሚዲያ ላይ ስትሰደብ የምትውይው? ስለዚህ ምን አገባሽ? ይስጡ፣ ተፈለጉ ይስጡ፣ ካልፈለጉ ደግሞ በቃ። እኔ አንዳንዴ የምናወራውን ነገር ማወቅ አለብን። እንዴ ይሄ እኮ ያንቺን ገንዘብ አውጥተው አይደለም የሰጡብሽ ማለት ነው። የራሳቸው የጉልበታቸውን ውጤት ነው። ስለዚህ እንደፈለጉ ያልጉት፣ ስለ እነሱ ገንዘብ አያገባሽም።